ስትለወጥ እውነተኛ ምስክር ሁኑ ወይም ሁን በሚል ነው የማገለግለው። ኢየሱስ ጌታ ነው። እግዚአብሔር ሲለውጣችሁ፣ እግዚአብሔር ሲቀይራችሁ፣ እግዚአብሔር ሕይወታችሁ ሲለውጥ ለእግዚአብሔር እውነተኛ ምን ምስክሮች ሁኑ። ኢየሱስ ጌታ ነው። ዛሬ በዚህ ርዕስ ነው የማገለግለው፣ ለእግዚአብሔር አምላክ ምን እውነተኛ ምስክር በመሆን። አሜን አሜን። ቃሉን የሰማ ሰው ካለ አሜን ይበል። እውነተኛ ለእግዚአብሔር በመሆን።
አሜን አሜን። አሜን።
ዛሬ በዚህ ርዕስ ነው የማገለግለው። የሐዋርያት ሥራ ምዕራፍ 3 ላይ እንሄዳለን። ሁላችንም የእግዚአብሔር ቃል በእጆቻችን ያለ ሰዎች የሐዋርያት ሥራ ምዕራፍ 3 ላይ እንደዚህ ይላል። ጴጥሮስና ዮሐንስ ይላል በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡ ምጽዋትም ይለምኑ ዘንድ ሰዎች ተሸክሞ መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ፣ በደንብ ስሙ፣ ከእናቱ ማፀን ጀምሮ፣ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ይላል ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ቁጥር 4፣ ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ምን ተመለከቱ፣ ወደ እኛም ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱም ተመለከተ። ቁጥር 6፣ ጴጥሮስ ግን ብርና ወርቅ የለኝም፣
የለኝም፣
ይህንን ያለኝን ግን እሰጥሃለሁ ይልና በናዝሬቱ በኢየሱስ ክርስቶስ ስም ተነስና ምን ተመላለስ አለ። ቁጥር 7፣ እጁም ይዞ አስነሳው።
ተመላለስ አለ።
በዚያን ጊዜ እግሩና ቁርጭምጭሚቱ ምን ጸና።
አሜን።
ከእናቱ ማፀን ጀምሮ ምን ሽባ የነበረ ሰውዬ፣ በደንብ ስሙኝ። ከእናቱ ማፀን ጀምሮ ሽባ የነበረ ሰውዬ፣ ከዛ እንደዚህ ይላል ቁጥር 7፣ በቀኝ እጁም ይዞ ምን አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ምን ጸና ይልና ወደ ላይ ዘሎ ቆመ፣ ይመላለስም ጀመር ይልና እየተመላለሰ፣ በደንብ ስሙ፣ እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደስ ምን ገባ።
አሜን።
ክብር ለኢየሱስ። ምን አለ? ከእነርሱ ጋር እኮ ምን ወደ ቤተ መቅደስ ምን ገባ።
ገባ።
አዲላባኒያ።
አሜን። አሜን።
አያችሁ፣ ከእናቱ ማፀን ጀምሮ ምን ሽባ የነበረ ሰው ነበር።
አሜን።
መልካም በሚሏት ደጅ ተቀምጦ እነ ጴጥሮስን እነ ዮሐንስን ከመሳሰሉ ሰዎች ምን ገንዘብ የሚለምን፣ በደንብ ስሙ። ከእናቱ ማፀን ጀምሮ ሲወለድም ሽባ ነው ሰውየው። እሱ ብቻ አይደለም፣ ሰዎች ናቸው ከቤት የሚያስወጡት የሚያስገቡት ሰዎች ናቸው። ይህ ሰውዬ አንካሳ ሽባ ነው ሰውየው። በሰው ትከሻ የሚገባ በሰው ትከሻ የሚወጣ ሰው ነው። አንድ ቀን የእግዚአብሔር ፕሮግራም ወደ ሰውየው ህይወት መጣ። የሰውየውን ታሪክ ሊለውጥ፣ ህይወቱን ሊለውጥ፣ ካለበት ቦታም ሊያስነሳው፣ ሊያወጣው፣ ሙሉ ሰው ምን ሊያደርገው። መጽሐፍ ቅዱስ እንዳነበብነው ልክ ጴጥሮስና ዮሐንስን ከመሳሰሉ ሰዎች ገንዘብን የሚለምን ሰው፣ ጸሐፊው ሉቃስ በዚህ ንባብ ላይ እንደምናየው ስራ በመስራት መተዳደር የማይችል ሰው፣ በደንብ ስሙ፣ ስራ በመስራት ምን መተዳደር የማይችል ግለሰብ ሰው ነው ሰውየው። እንደኔና እንዳንቺ ተሯርጦ የማይሰራ ሙሉ አካል የሌለው ሽባ የሆነ ሰውዬ በመለመን ህይወቱን የሚያስተዳድር ግለሰብ ነው። ጴጥሮስና ዮሐንስን ከመሳሰሉ ወደ ቤተ መቅደስ ለማምለክ ከሚመጡ ሰዎች ገንዘብ የሚለምን፣ በህብረተሰቡ ድሆች እጅግ ዝቅተኛ ከነበሩ አንዳንድ ምስኪን ሰዎች የሚመደብ ግለሰብ ነው። በጣም ምስኪን ተራ የሆነ ሰውዬ፣ በሰዎች ዘንድ የሚገፋ፣ ታሪኩ የተበላሸ፣ ለማኝ ተብሎ የሚጠራ፣ ሰዎች ቦታ የማይሰጡት የማያከብሩት ሰዎች አክብሮ እንኳን የማያወሩት ግለሰብ ለምን? በመለመን የሚኖር ሰው ስለሆነ፣ ዝቅተኛ የሆነ የህይወት ምን ደረጃ ስላለው። ዛሬ ይህ ክፍል ብዙዎቻችን የሚያስተምር ክፍል ነው። ብዙዎቻችን እንዳነበብነው ጴጥሮስና ዮሐንስ ከዚህ ለማኝ ጋር በተገናኙ ጊዜ የሚሰጡት ገንዘብ አልነበራቸው። ጴጥሮስ ግን አንድ ጊዜ በተለየ ነገር የሰውየውን ህይወት መለወጥ መቀየር የሚችለውን ነገር መስጠት ነበር የፈለገው። በደንብ ስሙኝ። ጴጥሮስ በእግዚአብሔር መንፈስ ተረድቶ፣ ለምን የእግዚአብሔር መንፈስ አብሯቸው ነው ያለው። ምዕራፍ 2 ላይ የእግዚአብሔር መንፈስ አብሯቸው እንደወረደ እንደለወጣቸው የእግዚአብሔር ቃል ይናገራል። ምዕራፍ 3 ደግሞ በእግዚአብሔር መንፈስ እየተንቀሳቀሱ እየገቡ እየወጡ ነገሮችን እየቀየሩ እንዳለ እግዚአብሔር ቃል ይናገራል። ልክ ወደዚህ ሰውዬ ጋር ስንመጣ ለሰውየው የሚያስፈልገው ገንዘብ አይደለም። ለሰውየው የሚያስፈልገው ሳንቲም አይደለም። ለሰውየው የሚያስፈልገው በአንድ ጊዜ ዘመኑን፣ ህይወቱን፣ ታሪኩን ያበላሸውን ምን መቀየር ነበር የፈለጉት። እነዚህ አሉ ያለኝን አሉ ከገንዘብ በላይ የሆነ፣ ከየትኛውም ገንዘብ በላይ የሆነ ያለኝን ምን እሰጥሃለሁ አሉ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አለው ተነስና ምን ተመላለስ አለው።
ተመላለስ።
ሃሌሉያ።
አሜን።
አያችሁ፣ ሰውየው ህይወት immediately ተቀየረ። Immediately የሰውየው ህይወት ተቀየረ። አሜን አሜን። የሰውየው ህይወት ትላንትና ይለምን የነበረ፣ ትላንትና ከሰዎች ገንዘብ ይቀበል የነበረ ሰው አሁን ግን በእግዚአብሔር ኃይል፣ በእግዚአብሔር መንፈስ ቅዱስ ኃይል ህይወቱ እንደተለወጠ እግዚአብሔር ቃል ይናገራል። በአንድ ጊዜ ጴጥሮስ አንድን ነገር በመስጠት የሰውየውን ህይወት መቀየር ነበር የፈለገው። ህይወቱን፣ ኑሮውን፣ ታሪኩን መቀየር የሚችለውን የሰውየውን ገንዘብ ሳይሆን፣ አያችሁ፣ የሰውን ህይወት ገንዘብ መቀየር አይችልም።
እውነት ነው።
የሰውን ህይወት የትኛውም ያክል ገንዘብ መለወጥ አይችልም። ለተወሰነ ጊዜ፣ ለተወሰነ እድሜ፣ ለተወሰነ ጊዜያት ቆይታ ሰውየውን ካለበት ቦታ ሊያሳርፈው ይችላል፣ ግን ሊለወጥ አይችልም። መለወጥ ቢቻል ኖሮ ሰውየው ጴጥሮስና ዮሐንስ ከመሳሰሉ ሰዎች ገንዘብን ምን ይለምን ከሚቀበሏቸው ገንዘብ የሚሰጠውን የተቀበለ ህይወቱን መለወጥ ይችል ነበር። ግን የሰውየውን ህይወት መለወጥ አልቻለም ነበር። ስለዚህ የሰውየውን ህይወት መለወጥ የሚችለው አንድ ነው፣ እርሱም እግዚአብሔር ብቻ። እርሱም እግዚአብሔር ብቻ።
አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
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 እና በናዝሬቱ አለ እኮ በኢየሱስ ክርስቶስ ስም አለ ተነስና ተመላለስ ሲለው የሰውየው ህይወት ከእናቱ ማህፀን ጀምሮ ሽባ የሆነ የተጠላ የተገፋ ታሪኩ ምን የማያምር የማይፈለግ በሰዎች ዘንድ ድሃ ተብሎ ምን የሚቆጠር ሰው እግዚአብሔር ጊዜና ምን ሰዓት አመጣለት።
ተመላለስ። ወዲያው
አሜን።
አሜን።
ዛሬ መልእክት አለኝ። ስትለወጡ እውነተኛ ምስክሮች ለእግዚአብሔር ሁኑ።
አሜን። አሜን። አሜን።
እግዚአብሔር ህይወታችሁን ሲለውጥ፣ እግዚአብሔር ኑሯችሁን ሲለውጥ፣ እግዚአብሔር ታሪካችሁን ሲቀይር እውነተኛ ምስክር።
አሜን። አሜን። አሜን።
አሜን።
ሱፕራላ ቬንታዲያ አብሮላ ቬኖሞሳፓዲያ።
አሜን። አሜን።
የሰውየውን ህይወት ነበር ጴጥሮስ መለወጥ የፈለገው። Completely ያጎበጠው፣ ያስናቀው፣ የተገፋውን፣ የተጠላውን ያንን ሰውዬ ካለበት ቦታ ነበር ጴጥሮስም ማንሳት የፈለገው። ሰውየው መጽሐፍ ቅዱስ እንደሚናገረው ህይወቱ ኢየሱስ ጌታ ነው።
አሜን።
አሜን።
እና በደንብ የሰውን ህይወት እግዚአብሔር ካልለወጠ፣ እግዚአብሔር ካልቀየረ፣ እግዚአብሔር ታሪካችን ካልለወጠ፣ ኑሯችን ካልለወጠ፣ መግባት መውጣታችን እግዚአብሔር ካልለወጠ ገንዘብ የሰውን ህይወት መለወጥ አይችልም።
እውነት ነው።
የሰውን ህይወት ገንዘብ ሆነ የትኛውም ነገር መለወጥ አይችልም። ለምን? የሰውየው ህይወት መለወጥ ቢችል ኖሮ በሚለምነው ገንዘብ ታሪኩ ይለወጥ ነበር። ግን የሰውን ህይወት ገንዘብ እንደማይቀይር ጴጥሮስ ያለኝን ያለው፣ ያለኝን አለ። ያለው ጴጥሮስ ከገንዘብ በላይ ህይወቱን የለወጠ ታሪኩን የቀየረ አንድ ኃይል አለ አብሮት፣ እሰጥሃለሁ አለ።
አሜን።
ልክ ያ ኃይል ወደ ሰውየው ህይወት ሲመጣ completely ነበር የሰውየው ቁርጭምጭሚቱን አለ እግሩ ምን ቀና አለ። ሰውየው ከተቀመጠበት፣ ሰዎች ከሚያስገቡት፣ ሰዎች ከሚያስወጡት ህይወት ወጣ። ሰውየው ተፈታ።
አሜን።
አያችሁ፣ በደንብ ስሙኝ የእግዚአብሔር ቤተሰቦች፣ በደንብ ስሙኝ። ምዕራፍ 7 ነው ቁጥር 7 ስናነብ እንደዚህ ይላል። ቁጥር 7 ላይ በቀኝ እጁም ይዞ ነው አስነሳው ይላል። ይልና
በዛን ጊዜ
አስነሳው ካለ በኋላ በዚያን ጊዜ ወዲያውንም በዚያን ጊዜ እግሩና ቁርጭምጭሚቱን ጸና።
በዚያን ጊዜ
ሰውየው ለካስ ምንም ያልነበረ ሰው ነው። ሽባ የሆነ ሰው፣ እጅና ቁርጭምጭሚቱን የማይሰራ፣ ቆሞ የማይራመድ፣ በሰው ትከሻ የሚገባ፣ በሰው ትከሻ የሚወጣ ሰው ነበር። ማካፓዲያ እግዚአብሔር ፕሮግራም በሰውየው ህይወት ላይ ነው። እግሩና ቁርጭምጭሚቱ ጸና ካለ በኋላ ወደ ላይም ዘሎ ቆመ ይልና ይመላለስም ጀመረ። እኔ ዛሬ የማካፍላችሁ target የማደርገው የእግዚአብሔር ቃል ከዚህ በኋላ ነው ያለው ይልና ቆሞ ይላል፣ ዘሎም ቆመ ካለ በኋላ ይመላለስም ጀመር ይላል። እየተመላለሰም ይላል። በደንብ ስሙኝ። ሰውየው ህይወቱ ተለውጧል። ሰውየው ታሪኩ ምን ተቀይሯል። ትላንትና ከነበረበት ወጥቷል። አሁን ሙሉ ሰው ነው። እግዚአብሔር ምን ለውጦታል። በደንብ ስሙኝ። እግዚአብሔር ቀይሮታል። አሁን ሰው አያስገባው። አሁን ሰው አያስወጣው። መልካም ተብሎ በሚባል ደጅ ሰው አያስቀምጠውም። አሁን ሙሉ ሰው፣ በደንብ ስሙኝ። እንደዚህ ይላል፣ እየተመላለሰም ይላል እየዘለለ እግዚአብሔርን ራካባጃኒ ብሮዲሞስ ሌቬንቶራ ቺና ብሮሎ ቬንቶራ አያችሁ ምን አለ?
እያመሰገነ ሃሌሉያ።
እያመሰገነ እግዚአብሔር ማመስገን ጀመር። ወዲያውንም ሰውየው የቀየረው የለወጠው ማን እንደሆነ ሰውየው ተረድቷል መሰለኝ ባይጻፍም። እንደዚህ ይላል። ከእነርሱ ጋር እኮ ነው። ከሚገርማችሁ ነገር ጴጥሮስና ዮሐንስን የያዘው ደጅ ላይ ነው። ወደ ቤተ መቅደስ ሊገቡ ባሉበት ሰዓት ነው። ከቀኑ 9 ሰዓት እግዚአብሔር ሊያመሰግኑ፣ እግዚአብሔር ሊያከብሩት፣ ለእግዚአብሔር የምስጋና መስዋዕት ሊሰጡት ሊገቡ ባለ ጊዜ ነው ጴጥሮስና ዮሐንስን የያዛቸው። በደንብ ስሙ። ዛሬ እግዚአብሔር ቤተሰቦች፣ እግዚአብሔር ብዙዎቻችን ዛሬ challenge የሚያደርግ እግዚአብሔር ቃል ነው ማለት ከኔም ጭምር ነው challenge የሚያደርገው። በደንብ ስሙ።
አሜን።
አሜን።
እና ልክ ልክ ሲፈወስ፣ ሲቆም፣ ሙሉ ሰው ሲሆን ከእነርሱ ጋር ይላል እኮ ወደ ሰፈር አልሄደም፣ ወደ አሜን አሜን። ወደ ቤተ መቅደስ ገባ ነው የሚለው።
አሜን።
እም፣
አያችሁ፣ አብሯቸው ከነ ጴጥሮስ ጋር ከነ ዮሐንስ ጋር አያችሁ፣ ወደ ቤተ መቅደስ ገባ ይላል። ሰውየው ተፈወስኩ ብሎ ሙሉ ሰው ሆንኩኝ ብሎ ወደ ቤት አልሄደም፣ ወደ ሰፈር አልሄደም፣ ወደ አካባቢ አልሄደም፣ ወደ መንደሩ አልሄደም።
እም፣
ወደ ቤተ መቅደስ ምን ገባ ይላል። ወይኔ ኢየሱስ፣ ወይኔ ኢየሱስ
አሜን።
ይልና ይላል። በደንብ ስሙኝ። እያመሰገነም ከእነርሱ ጋር ወደ ቤተ መቅደስ ገባ ካለ በኋላ በደንብ ስሙኝ። ቁጥር 9 ህዝቡም ሁሉ ይላል። ይኸው እውነተኛ ምስክር ሰውየው ሲሆን ህዝቡም ሁሉ
እም፣
እግዚአብሔርን እያመሰገነ ማራዲያ ካባራዲ ቨንታዲያ
አሜን።
ሃሌሉያ።
ሬሌታሊ ቬምፖዲያ
ሃሌሉያ ሃሌሉያ አሜን።
ናታኒያ ካማንቴሊ ቬምፕሮና ሳፓዲያ።
Yes.
ሃሌሉያ ሃሌሉያ።
አሜን።
አሜን።
አሜን አሜን።
የእግዚአብሔር መንፈስ ቅዱስ ክብር ይሆንልህ።
አሜን። እም፣
የእግዚአብሔር መንፈስ ቅዱስ ክብር ይሆንልህ።
አሜን።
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 ማርታኒ ቫላብራላንቶስ ኤፓዲያ። ወገኖቼ ሰዎች ታሪካቸው አይለወጥም፣ ህይወታቸው አይለወጥም ያሉ ሰዎች በጣም ብዙዎች አሉ። በጣም ብዙዎች አሉ። ይኸው የዚህ ሰውዬ ታሪኩ ቁጥር 9 እንደዚህ ይላል። ህዝቡ ሙሉ ነው የሚለው። ይህ ሰውዬ ለማኝ ነው። መልካም በሚሏት ደጅ ተቀምጦ ያውቁታል። ወደ ቤተ መቅደስ የሚገቡ ሰዎች ያውቁታል። ከዓይናቸው አይጠፋም፣ መልኩ አይጠፋም፣ ከለሩ አይጠፋም፣ ያውቁታል። ህዝቡም ሁሉ አንድ ሰው አይደለም፣ ሁለት ሰው፣ በጣም ብዙ የሆነ ሰው በቤተ መቅደስ ያሉ ህዝቡ ሁሉ። እኔ እንጃ እንዴት እየሰማችሁ እንዳለ አላውቅም። እኔ እግዚአብሔር መንፈስ የሆነ ነገር በእውነት እየነካኝ ነው።
አሜን። አሜን። አሜን።
ህዝቡም ምን ሁሉ ይልና እግዚአብሔርን እያመሰገነ ሲመላለስ ምን አዩት። ምን አሜን። እግዚአብሔር
አሜን።
ሶካራጃና ማራዲቬንታድ እግዚአብሔርን እኮ ነው እያመሰገነ ምን አዩት። ሽባ የነበረ ሰውዬ፣ የተገፋ ሰው፣ በመለመን ህይወቱን የሚመራ፣ ዝቅተኛ ከሚባሉ ሰዎች መደዳ የሚመደብ፣ በሰፈር በአካባቢ ቦታ የማይሰጠው፣ ለጉርብትና ሁሉ የማይበቃ፣ ለቡና ሁሉ የማይበቃ ሰው እግዚአብሔርን ታሪኩን ለወጠው።
ሃሌሉያ።
እግዚአብሔር ታሪኩን ለወጠው።
አሜን።
ይልና እንደዚህ ይላል።
አሜን።
ያመሰገነ ሲመላለስ አዩት ካለ በኋላ በደንብ ስሙ። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ ምን አወቁት። ይልና በእርሱም ከሆነው የተነሳ ይልና መደነቅ መገረምን ሞላባቸው። እግዚአብሔር ቤተሰቦች በእውነት በእኔና በእናንተ እውነተኛ ምስክሮች እግዚአብሔር ይታወቃል። እ? ስንቶቻችንን ለእግዚአብሔር እውነተኛ ምስክር የሆን ነው? እ? እግዚአብሔር ሲለውጠን፣ እግዚአብሔር ሲቀይረን፣ እ? እግዚአብሔር አምላክ ከአመድ ከትቢያ ሲያነሳ
እም፣
እ? በእኔና በአንቺ እግዚአብሔር ከብሯል። እ? ወገኖች በእኔና በእናንተ እግዚአብሔር ተመስግኗል። እግዚአብሔር ታይቷል። Wow! እሱን እኮ እግዚአብሔር ረዳው። Wow! እሷን እኮ እግዚአብሔር ረዳት ነው የምንባለው ወይስ እሷም ብሎ ክርስቲያን፣ እሱም ብሎ ክርስቲያን ነው የምንባለው።
ጌታ ሆይ ጌታ ሆይ።
ወገኖቼ ዛሬ ዛሬ ላይ እግዚአብሔር አምላክ የማይሆን ነገር ከህይወታችን ሲያራግፍ፣ ትከሻችን ሲያብጥ፣ ሰውነታችን ሲወፍር፣ የምንበላው ምግብ ሲቀየር፣ የምንለብሰው ልብስ ሲለወጥ፣ ብዙዎቻችን አለን እግዚአብሔር ነገሮቻችንን የምናነሳ፣
ጌታ ሆይ።
አካሄዳችን የማያምር፣ ንግግሮቻችን የማያምር፣ እርምጃችን የማያምር፣ በእውነት ብዙዎቻችን እኮ ትላንትና በእግዚአብሔር ፊት እያለቀስን የነበረ ሰዎች እግዚአብሔር ሕይወታችንን ሲለውጠው አድራሻችን ሌላ፣ መገኛችን ሌላ፣ አረማመዳችን ሌላ፣ ንግግሮቻችን ሌላ። በእውነት እውነተኛ ምስክሮች ነን ለእግዚአብሔር። እውነተኛ ምስክሮች፣ ሰዎች ሁሉ እኛን የሚያውቁት በእግዚአብሔር እንደተለወጥን፣ እግዚአብሔር እያመሰገን እንዳለ ሰዎች ሁሉ ያውቁናል። ሰውየው እንዳልኳችሁ ሕይወቱ ሲፈወስ፣ እግዚአብሔር ሲለውጠው ወደ ሰፈር ወደ መንደር አልሄደም፣ ወደ ቤተ መቅደስ ገባ ነው የሚለው። ወደ ቤተ መቅደስ ገባ ይላል። ማንን? እውነተኛ ምስክር የሆንን ማንን? በእውነት ንግግሮቻችን እግዚአብሔርን ያከብራል። ሕይወታችን እግዚአብሔርን ያሳያል። እርምጃችን እግዚአብሔርን ያሳያል። በእኔና በአንቺ እንደ ሰውየው ሰዎች ይገርማሉ ወይስ እሷም ብሎ አማኝ እሱን ብሎ አማኝ ነው የምንባለው?
ጌታ ሆይ።
ዛሬ ዛሬ ላይ የወንጌል አማኝ እስከ መሆን የሚያስጠላ ድርጊት የለም። የሚሰራው ስራ አያምር፣ የሚደረገው ነገር አያምር። አብሶ በዚህ platform ላይ የምናየው ነገር፣ በዚህ platform የምንመለከተው ነገር እጅግ አስነዋሪ የሆነ፣ እጅግ እጅግ አጸያፊ የሆነ ነገር፣ በሰውነቶቻችን እግዚአብሔር ማክበር ስንችል፣ እግዚአብሔር በሰጠን ማንነት ለእግዚአብሔር መኖር ስንችል፣ ግን እግዚአብሔር ትናንትናችንን ሲለውጥ፣ እግዚአብሔር ጨለማችንን ሲያበራ፣ ለሰፈር ለመንደር ለእድር የማንበቃ ሰዎችን እግዚአብሔር ብቁ ሲያደርገን፣ ትንሽ እግዚአብሔር ሕይወታችን ሲያሳምረው አለባበሳችን እግዚአብሔር የማያስከብር፣ በእውነት እኔ ሰሞኑን በጣም ያፈርኩበት ዘመን ቢኖር ጌታ ምስክሬ ነው።
ጌታ
ለምን የወንጌል ማሳፓ በእውነቴ ነው። እግዚአብሔር ቤተሰቦች፣ እግዚአብሔር በእኔና በአንቺ ይከብራል። በቤታችን ይከብራል። በትዳራችን ይከብራል። በስራችን ይከብራል።
ጌታ ሆይ።
በአረማመዳችን እግዚአብሔር ይከብራል። መጽሐፍ ቅዱስ ሲናገር እኮ እንደዚህ የማያሳፍር ምን ሰራተኞች ሁኑ ነው የሚለው። የማያሳፍር የማያሳፍር ምን ሰራተኞች።
ጌታ
ስንቶቻችን እግዚአብሔር እያስከብር ያለው በሕይወታችን? ለእግዚአብሔር ዓላማ ለእግዚአብሔር ፕሮግራም ስንቶቻችን የምንኖረው? እውነተኛ ምስክሮች እንሁን ወዳጆቼ። ዘመኑ ክፉ ነው። እያለቀ ያለ ዘመን ላይ ያለ ነው።
እውነት ነው። እውነት ነው።
የሚታየው የሚሰማው ሁሉ የማያምር ዘመን ላይ ያለ ነው።
መንፈስ ቅዱስ እውነት ነው። ጌታ መንፈስ
እግዚአብሔር ቤተሰቦች፣ በእግዚአብሔር መንግስት ላይ በእግዚአብሔር ዓለም ላይ ሁሌ የምናገረው ይህንን ቃል የትም ፍጪው ዱቄቱን አምጪው አይቻልም። በእግዚአብሔር መንግስት ላይ አይቻልም። በመዝሙር እግዚአብሔር መሸወድ አንችልም። በመዝሙር እኔ እናንተን ልሸውድ እችላለሁ። በመዝሙር በመዘምር እኔ እናንተን ልሸውድ እችላለሁ።
እውነት ነው።
ግን እግዚአብሔርን መሸወድ አልችልም።
እውነት ነው ጌታ ሆይ።
በእውነት ስንቶቻችን ነው
ቅዱስ
ስንቶቻችን ለእግዚአብሔር እየኖርን ያለ ነው? ወይስ እግዚአብሔር ሲለውጠን ህይወታችን ሌላ ቦታ ነው ያለው? ዛሬ እንደዚህ ለምን እውነተኛ ምስክሮች ለእግዚአብሔር ሁኑ። እውነተኛ ህይወታችሁ ለእግዚአብሔር ይሁን። አባቶቻችን ዋጋ የከፈሉበት ወንጌል፣ ሐዋርያቶች ዋጋ የከፈሉበት ወንጌል አሁን በእኔና በአንቺ ዘመን የተሰደበ ነው ያለው። የተሰደበ በዚህ platform ላይ
እውነት አባ
ስም ይዘው ነገር ግን ስም አልባ የሆኑ ህይወት የሚኖሩ ሰዎች አሉ።
እውነት ነው ጌታ ሆይ እርዳን።
በሰፈር በመንደር አስነዋሪ የሆነ ህይወት የሚኖራሉ። እኔም ከእናንተ እኩል ነኝ። እኔ ንጹህ ነኝ ብዬ አይደለም የማወራው፣ በእውነቴን ነው። አንድ እውነት ልንገራችሁ፣ ወደዚህ ፕሮግራም ከመግባት በፊት በእግዚአብሔር ፊት ተንበርክኬ ጸልያለሁ።
እውነት ነው
ይሄ ቃል ጌታ አሁን የማወራው ህይወቴን፣ ቤቴን፣ ትዳሬን እንዲቆጣጠረው ብያለሁ። በእውነት
አሜን። አዎ ይቆጣጠረው። አሜን።
ዝም ብለን እንደፈለግን የምንፋንንበት ህይወት አይደለም። ዝም ብለን እንደፈለግን
ጌታ ሆይ
ከእኔና ከአንቺ ሰዎች ይማራሉ። ነቢያት ተብለው በዚህ platform ላይ የሚለቁት ነገር አያምር። አገልጋይ ተብሎ በዚህ platform የሚለቁት ነገር አያምር። ሰውን የሚያስተምር አይሆን። ወደ እግዚአብሔር መንግስት የሚያቀርብ አይሆን።
ጌታ ሆይ
እነሱ ግን የሚከተሉ ሰዎች ሁሉ የታወሩ አይኖቻቸው የጠፉ ሰዎች።
እውነት ነው።
ዛሬ ወደ እግዚአብሔር እንመለስ። እውነተኛ ምስክሮች እንሁን። እውነተኛ ምስክር በስራችን እውነተኛ ምስክር እንሁን።
አሜን።
በቤታችን እውነተኛ ምስክር እንሁን። በትዳራችን እውነተኛ ምስክር እንሁን። ሰዎች ተገረሙ ነው የሚለው፣ ተደነቁ ይላል። ትላንትና የምናውቀው አልነበረም። በመለመን የሚኖር ሰው አልነበረም። ዛሬ እንዴት ህይወቱ ተለወጠ? እግዚአብሔር ነዋ። እግዚአብሔር ነዋ የለወጠው፣ የቀየረው እግዚአብሔር ነዋ። ከማይረባ ስፍራ ያወጣው እግዚአብሔር ነዋ። ከማይጠቅም ቦታ ያወጣው እግዚአብሔር ነዋ። ታዲያ ለምን በእግዚአብሔር ህይወት ላይ እንመለስ ወገኖች፣ በእውነት እንመለስ። ቅድም ብዬ የሚሆነው የሚሰማ ሁሉ የማያምር ዘመን ላይ ያለነው፣
እውነት ነው ጌታ ሆይ።
ትክክል።
የማያምር ዘመን ላይ የክርስቶስ መምጫው መች እንደሆነ አይታወቅም። ግን ባለን በዚህ ጊዜ ውስጥ ለዚህ ለተቀበልነው ወንጌል እውነተኛ ምስክሮች እንሁን። እውነተኛ ምስክሮች አባቶቻችን ዋጋ የከፈሉበት
አሜን። አሜን።
በተቀቀለ ዘይት በመጋዝ የተቆረጡበትን ህይወት አናርክስ፣ አናርክሰው፣ አናርክሰው፣ በእውነት አናርክሰው።
ጌታ ሆይ ጌታ ሆይ ጌታ ሆይ እርዳን።
እውነተኛ ምስክሮች ለክርስቶስ እንሁን። በእኔና በአንቺ ወንጌል ይሰበክ፣ በአረማመዳችን ወንጌል ይሰበክ፣ ወንጌል ይሰበክ፣ ወንጌል ይሰበክ።
ጌታ ሆይ
የእግዚአብሔር መንግስት ይታይ እንጂ አይሰደብ። እሱም ብሎ አማኝ፣ እሷም ብሎ አማኝ። አሁን እሷ አማኝ ናት። ታዲያ ከዚህ ሁሉ ከምንባል ለምን
ጌታ
እግዚአብሔር ታሪካችንን ሲለውጥ፣ እግዚአብሔር ከጨለማ ሲያወጣ፣ እግዚአብሔር ቤተሰቦች እውነተኛ ምስክሮች እንሆን። እውነተኛ ምስክሮች። ሰውየው ወደ ቤተ መቅደስ ገባ ነው የሚለው።
ጌታ ሆይ
ወደ ቤተ መቅደስ ምን ገባ?
ጌታ ሆይ
አሜን አሜን። አያችሁ፣
አሜን።
አሜን።
ሌላ ቦታ አልሄደም፣ ሌላ ቦታ አልሄደም። ምን ወደ ቤተ መቅደስ ምን ገባ? ይህ መንፈስ በኢየሱስ ስም ያገኛችሁ፣ በእውነት ያገኛችሁ።
አሜን አሜን
ይህ መንፈስ በክርስቶስ በኢየሱስ ስም
አሜን አሜን አሜን። ያግኘን በኢየሱስ ስም አሜን።
ያገኛችሁ። ለእግዚአብሔር የምትኖሩ፣ እምቢ ለዚህ ዓለም፣ እምቢ ለሚጠፋው ነገር።
አሜን። ጌታ ሆይ
ወገኖቼ፣ እግዚአብሔር የከፈለን ዋጋ ብናቅ ኖሮ፣ በእውነት የተወደድንበትን መወደድ ብናቅ ኖሮ እንደፈለግን በዚህ ህይወት አንሆንም። እግዚአብሔር በሰጠን ህይወት መጽሐፍ ቅዱስ ሲናገር ለክርስቶስ ደስታ ኑሩ ይላል። ለክርስቶስ ደስታ፣ ለእግዚአብሔር ደስታ። በእውነት እስቲ ህይወታችንን check እናድርግ። ህይወታችን እየኖርን ያለው በእውነት ወይስ ለዚህ ለሚጠፋው ዓለም ነው የምንሮጠው? በዚህ በሚጠፋው ዓለም ላይ እያምታታን ስንገኝ ሰዎች አንቺ ክርስቲያን አይደለሽም የተባለን ነው የምንኖረው ወይስ አንተ ክርስቲያን አይደለም የተባለን ነው የምንኖረው? እግዚአብሔር ቤተሰቦች ዮሐንስ ወንጌል ምዕራፍ 4 ላይ ያለች ሴት ታስታውሳላችሁ? ህይወቷ የማያምር፣ ኑሯ የማያምር፣ መግባት መውጣቷ የማያምር፣ አምስት ባሎች የነበሯት ታሪኳ የተበላሸ ሴት ግን እሷን ፍለጋ ክርስቶስ ባለችበት ቦታ መጣ። እሷን ፍለጋ እኮ። ከሚገርማችሁ ነገር ልክ ጉዷን ሲነግር በሰማርያ ከተማ የመጀመሪያ ወንጌል ሰባኪ ሆነች። ወንጌል ሰባኪ አያችሁ፣ እግዚአብሔር ማንነታችን ሲለውጥ ለማን ነው የኖርን ያለ ነው? ታሪካችን ሲለውጥ ለማን ነው የምንኖረው? በደንብ አንኖር እያልኩኝ አይደለም። ለራሳችን ህይወት ግን ለራሳችን ህይወት እንዴት ነው የምንኖረው? እንደፈለግን አሁን እኮ የባሰው በእኛ ህይወት ላይ ነው። በወንጌል አማኝ ላይ የባሰው በእውነት በእውነቴን ነው።
እውነት ነው።
አሁን የባሰው በእኛ በወንጌል ህይወት ላይ በወንጌላዊ በሚባሉ ሰዎች ላይ ነው
እውነት ነው። እውነት ነው።
የባሰው።
ጌታ ሆይ
ወይ አስተማሪ አንሆን፣ ወይ ከመንገዱ አንነሳ፣ ወይ ከመስመሩ አንወጣ።
ጌታ ሆይ
እግዚአብሔር ሰውነታችንን ሲያሳብጠው ልክ ከእግዚአብሔር እኩያ የምንሆን ሰዎች፣ እኩያ ከእግዚአብሔር ጋር የምንሆን ሰዎች አሉ።
ጌታ ሆይ
እያየን እኮ ነው። በዚህ platform ላይ ነቢያት ሆኖ ለቦክስ የሚገጣጠሙ ነቢያቶች አሁን የሞሉበት
ጌታ ሆይ
ነቢይ ሆና ቂጧን እያወዛወዘች የምትጨፍር የምትደንስ ሴት አሁን እውነተኛ ምስክሮች በእኔ ዳንስ ጌታ ይከበራል። እኔ ቂጤን ባወዛወዝ እግዚአብሔር ይከብርበታል። እኔ ጡንቻዬን ባሳዩት እግዚአብሔር ይከበራል፣ ወንጌል ይሰበካል።
ጌታ ሆይ እባክህ ማረን አባባ።
ከዚህ የተነሳ ምድር እየተረገመች ለሰዎች ህይወት እየከበዳቸው የኔና የእናንተ ኃጢአት
ጌታ ሆይ መልሰን፣ ጌታ ሆይ መልሰን፣ አባ መልሰን።
እውነተኛ ምስክር መሆን ለእግዚአብሔር ያቃትን መኖር ያልቻልንበት ዘመን እውነተኛ ምስክር፣ እውነተኛ ምስክር
ጌታ
እውነተኛ ምስክር
ጌታ ሆይ
እግዚአብሔር የኔን እድፍ እግዚአብሔር ባራገፈው፣ እግዚአብሔር ቆሻሻን ከላይ ባራገፈው፣ እንዴት እግዚአብሔር እግሬን ላንሳው? እግዚአብሔር ጨለማዬን ባበራው እንዴት እግዚአብሔር እግሬን ላንሳ? እግዚአብሔር ላይ ማይሆን ነገር እኮ ነው ወገኖቼ።
እውነት ነው። ጌታ ሆይ መንፈስ ቅዱስ እርዳን።
ሰው እንኳን በደንብ ስሙ።
ጌታ ሆይ አባ
ሰው እንኳን ለአንድ ጠንቋይ ህይወቱን እኮ አስገዝቶ እኮ ነው የሚኖረው።
እውነት ነው። ጌታ ሆይ እርዳን።
ትንሽ የሚተላለፍ ከሆነ ህይወቱን ነው የሚያጠፋው። ቃል ገብቶለት ነው የሚኖረው።
አባ
እኛን ለወደደን፣ እኛን ለመረጠን፣ በደሙ ላጸደቀን
መንፈስ ቅዱስ
እንዴት እንዴት ወገኖች እንዴት በእኔና በአንቺ ዘመን ግን ወንጌል ለወንጌል እውነተኛ ምስክሮች መሆን አለብን። እውነተኛ ምስክሮች
ጌታ ሆይ እርዳን።
አባቶቻችን ዋጋ ለከፈሉበት እግዚአብሔር ቤተሰቦች አባቶቻችን ዋጋ ለከፈሉበት፣ ሐዋርያቶች ዋጋ ለከፈሉበት እውነተኛ ምስክሮች እንሁን። እውነተኛ ምስክሮች እንሁን። በእኔና በአንቺ ሰዎች ይገረም። እሱማ እኮ ህይወቱ ቅድስና፣ እሷ እኮ ህይወቷ ቅድስና ነው። ዋክስ እሷ እዚህ ቦታ አትስማማም። እሷ ስድብ ባለችበት እሷ የለችበትም። ወሬ ባለበት እሱ የለም። አሁን ወሬኞችና ሐሜተኞችና
ጌታ ሆይ እውነት ነው።
ሰው ላይ ክፋት የምናደርግ እኛ፣
ጌታ ሆይ፣ ጌታ ሆይ እርዳን አባ።
ወንድምን ለመክሰስ በፍርድ ቤት የምንሮጥ እኛ፣ ግን ወንጌል የሚሰብክ አገልጋይ የሞላበት ምድር ላይ ያለው። ይቅር መባባል ያቃተን እኛ፣
ጌታ ሆይ።
ዛሬም ይዤ እላችኋለሁ ከእኔም ጭምር የእግዚአብሔር መንፈስ ቅዱስ እውነተኛ ምስክሮች እንሁን በቀሪ ዘመኖቻችን።
አሜን። ጌታ መንፈስ ቅዱስ ይርዳን አባ
አሜን።
እውነተኛ ምስክሮች እግዚአብሔር ያድርገን።
እርዳን። ጌታ ሆይ እርዳን። ነው። አሜን አሜን ያርገን በኢየሱስ ስም።
እውነተኛ ምስክሮች እግዚአብሔር ያድርገን።
አሜን
እውነተኛ
አሜን አሜን አሜን
አሜን።
እውነተኛ ምስክሮች
ሃሌሉያ።
አሜን
እግዚአብሔር ያድርገን።
የስ መንፈስ ቅዱስ።
አሜን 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 ያርገን ጌታ
አሜን። ኢየሱስ።
እውነተኛ ምስክሮች፣ ሰዎች በእኔና በአንቺ
ሆይ።
አሜን።
እግዚአብሔር የሚያዩበት እግዚአብሔርን የሚመለከቱበት ሰዎች እንሆን።
አርገን መንፈስ ቅዱስ።
አሜን አሜን አሜን
ሃሌሉያ።
የማያሳፍር ሰራተኛ፣ የማያሳፍር ሰራተኛ እንሆን።
አሜን አሜን።
አሜን።
ጌታ ሆይ ይህንን መንፈስ ቅዱስ በኢየሱስ ስም ስጠን።
ጌታ ሆይ እርዳን።
ይህንን መንፈስ ቅዱስ ስጠን።
አሜን።
አሜን።
ጌታ ሆይ ስጠን።
አሜን አሜን አሜን።
በዚህ ክፉ ዘመን ላይ እያለቀ ባለ በዚህ ዘመን ላይ ጌታ ሆይ
አሜን። አሜን።
ለአንተ ልስራ የምንችልበት፣ ጌታ ሆይ ለመንግስት ዓላማ የመጣበትን ዓላማ መኖር የምንችልበትን ሕይወት ስጠን።
አባቴ ስጠን መንፈስ። አሜን።
አሜን
አሜን። መንፈስ ቅዱስ ሆይ ስጠን፣
እባክህ ጌታ ሆይ እባክህ
አሜን።
አፍስሰን መንፈስ ቅዱስ አፍስስልን ሆይ መንፈስ ቅዱስ ይህንን መንፈስ
እባክህ ጌታ ሆይ ከሰነፎች ተርታ አታቁመን። ከሰነፎች ተርታ አታቁመን ጌታ ሆይ።
ኦ
እንደዛ እንደ አምስቱ ልባሞች አድርገን፣ እንደ አምስቱ ሰነፎች ሳይሆን እንደ አምስቱ ልባሞች አድርገን ጌታ ሆይ።
እውነት ነው አሜን አሜን አሜን
አሜን።
በእውነት
አሜን አሜን።
ኦ
ጌታ መንፈስ ቅዱስ እርዳን።
አድርግልን መንፈስ ቅዱስ።
አሜን። ጌታ ሆይ እርዳን።
እግዚአብሔር
ኦ
እግዚአብሔር በእኔና በአንቺ ይታይ እና ወንድሞቼ፣ እግዚአብሔር በእኔና በእናንተ ይታይ ይታይ።
አሜን አሜን
እግዚአብሔር በእኔና በእናንተ።
አሜን። ጌታ
ቅድም ብያችኋለሁ። በመዝሙር እግዚአብሔር ልንሸውደው አንችልም። በመዝሙር ወገኖቼ እግዚአብሔርን በመዝሙር መሸወድ አንችልም። እግዚአብሔር ብዛት ሳይሆን ጥራት ነው የሚፈልገው። ጥራት።
እውነት ነው፣
ትክክል።
እውነት ነው፣ እውነት ነው። ጌታ ሆይ አምላኬ እርዳን። ጌታ ሆይ እርዳን። መንፈስ ቅዱስ እርዳን። ጌታ
እግዚአብሔር በእውነት ይህንን መንፈስ እግዚአብሔር ይስጣችሁ። እግዚአብሔር ይህንን መንፈስ በኢየሱስ ስም ይስጣችሁ።